ተመልሰናል። 433 ከእናንተ ጋር ቆይታ ያደረገ ነው። የዩቱብ ገጻችን በአጭር ጊዜ ውስጥ ስንት 5 ቀን ይሆነዋል ማርክ፣ ስንት ሳምንት አልሞላውም። ገና ከወዲህ ወደ 2600 subscriber ኦች አግኝተናል። እንግዲህ የአድማጮቻችን እገዛ ነው እንግዲህ አብሮን የሚያቆየንና ከዚህ በላይም እንደዚሁ እንደሚጨምር ተስፋ እናደርጋለን። እስካሁን page ኣችንን subscribe ላረጋችሁ፣ share ላረጋችሁ ምስጋናችን በጣም ከፍ ያለ ነው። ሁልጊዜም እዚህ የምንመጣው ከእናንተ ከአድማጮቻችን ጋር ጥሩ ጊዜ ለማሳለፍ፣ በምንወደው እግር ኳስ ላይ ለመጫወት ነው የምንመጣውና አሁንም 433ን የአራዶች ጨዋታ በዩቱብ ገጻችን ላይ የገባችሁ subscribe በማድረግ ከኛ ጋር እንድትሆኑ እንጋብዛለን። የዩቱብ ገጻችን 433 ማርክ ዮኒና ሚሊሻ ይላል። እዛ ላይ ገብታችሁ እንደዚሁ ከኛ ጋር እንድትሆኑ እንጋብዛለን። የተወሰነ ሀሳብ ልወጣል እንዴ፣ ለእንግሊዛውያን ዳኞች የእንግሊዛውያን አምበል ያስፈልጋል የሚል ጆሮ ውስጥ የገባ
ማርክ፣ የአንድ አድማጭ አስተያየት ነው ሹክ ያለን።
ራይስ ወይም ማጋሊሽ ቢሆን።
እርግጥ ማጋሊሽ ብራዚላዊ ነው፣ ግን እኔ tolerate ይመስለኛል።
ቶሎ ጨርሰኝ እንግሊዛዊ ሲሆን።
ይመስለኛል። እና ዴክላን ራይስ።
ያ የእንግሊዝ ዳኞች እኔ መሰለኝ ይለያሉ ከአውሮፓ። ማለት ጠዋት ሲነሱ በቀኛቸው ከወረዱ ምናምን ለአንተ ልታሸንፍ ጨዋታን ወስነው የሚመጡሉ ይመስለኛል አንዳንዴ በእውነት አንዳንድ ጨዋታዎችን አይተህ ከሆነ ማለት ነው። እና ቻምፒየንስ ሊግ ላይ፣ ሴሪያ፣ ላሊጋ ምናምን ምንም controversy አታይም። በጣም በፍጥነት ውሳኔዎች፣ ጥራት ያላቸው ውሳኔዎች ይወሰናሉ። እንግሊዝ ፕሪሚየር ሊግ ላይ ሁል ጊዜ እንግዳ የሆኑ ውሳኔዎችን ነው የምትመለከተው። በጣም ግልጽ የሆኑ ነገሮች ላይ VAR በጣም ሲዘገይ ትመለከታለህ። የሆነ ያልተፈጠረ አይነት እንትን ሲፈልጉ ነው የምታየው። እና አንዳንድ ጊዜ ይገርመኛል። ልክ ሁሊያን አልቫሬስ ፔናልቲ መቶ በሁለት እግር ነክቷል የተባለው እንደሱ ማለት ነው። እና እንደዚህ አሁን እሱ ምኑ ጋር እንትን እንዳለ እስካሁን አላውቅም። እና እንደውም ምንድን ነው ያለው፣ በእንትን ነው ያዩት፣ ጀርም በሚያሳየው መነጽር ነው ያዩት፣ በ VAR ሳይሆን ጀርም በሚያሳየው የላቦራቶሪ በሱ ነው ያዩት እንጂ በፍጹም እንደዛ እና አዎ እና እንደዚህ ነገሮች ስላሉ የሆነ ዳኞችን ተጽዕኖ ውስጥ የሚከት እንትን ያስፈልጋል የሚል እንትን አለ።
በነገራችን ላይ በቀጣዩ ዓመት እንደዚህ አይነት ነገር ሲከሰት መልሶ ይመተዋል። የፍጹም ቅጣት ምቱን የመታው
በቀደም መመታ ነበር፣ ባለፈው መመታ ነበረበት። ወደ መጨረሻው ጉዳይ እንለፍ። ኦልድትራፎርድ እንግዲህ ቅድም ባነሳናቸው ምክንያት የማንቸስተር ዩናይትድና የአርሰናል ጨዋታ በጣም ነው የሚጠበቀው። ገና ነው ሊጉ ከጀመረ በኋላ፣ ከዛ በፊት ብዙ ጨዋታዎች አሉ ጥሩ ጥሩ፣ ግን አይኖች በሙሉ እዛ ላይ ናቸውና ምን አይነት የጨዋታ መንገድ እንዴት ነው ጨዋታው? ምን ትገምታላችሁ በዛ ጨዋታ?
ያ ሊጉ ሊጀምር
በዚህ ሰዓት ባይገናኙ ጥሩ ነበር።
ጥሩ ነበር። ሊጉ ሊጀምር ሲል የሆነ ቅድም ያልነው ስሜት አላል፣ መጓጓት አይነት ነገር። ከዛ ደግሞ ሲጀምር በእነሱ መጀመሩ ደግሞ አስገራሚ ነው። እርግጥ አርብ በሊቨርፑል ነው የሚጀምረው።
እኛ ቅዳሜ ይመጣል።
ቅዳሜ አለ።
አስቶን ቪላ ከኒውካስል።
በአስቶን ቪላ ጨዋታ ነው የምንጀምረው። ከዛ እሁድ ደግሞ በማንቸስተር ዩናይትድ እና በአርሰናል ጨዋታ ከአድማጮቻችን ጋር እንገናኛለን። አሁን ባይገናኙ እውነት ጥሩ ነበረ። ያላለቁ ያላለቁ ነገሮች፣ finishing ኦች ይቀሯቸዋል እና አንዳንድ የምንፈልገው አይነት ፉክክር ላናይ እንችላለን፣ ወይ top እግር ኳስ ላንመለከት እንችላለን season ኡ መጀመሪያ ስለሆነ። ግን ደግሞ የሁለቱ ቡድኖች ግንኙነት ቅድም የሆኒ በመግቢያችን ስታነሳ እንደነበረው የተወሰነ ስሜት በሚሰጥ ጊዜ የተገናኙበት ወቅት ይመስለኛል። ከረዥም ዓመታት በኋላ እንደ ቀድሞ አይደለም። ቀድሞ እዚህ እንግዲህ የቴሌቪዥን ስርጭት ሲጀምር ሁለቱ ቡድኖች ተፎካካሪ ሆነው ስለነበረ በሀገራችን ብዙ ደጋፊዎች አሏቸው ማንቸስተር ዩናይትድ እና አርሰናል፣ እና በዛ ወቅት ደግሞ ሁለቱም የዋንጫ ተፎካካሪ ነበሩ። ስለዚህ ስሜቱ ተከትሎ ተከትሎ መጥቶ በቅርብ ዓመታት ብዙ ትርጉም አይታየኝም የሁለቱ ግንኙነት፣ ግን ስሜቱ ግን እንደዛው ከፍ ያለ ነው። በምንም ደካማ ውስጥ ቢገናኙ ለሀገራችን የሁለቱ ቡድኖች ደጋፊዎች ስሜቱ በጣም ከፍ ያለ ነው እና አሁን ደግሞ ማንም ወዴት እንደሚሄድ ሳያውቅ እኔ የተገናኙት ለሻምፒዮን የሚወስን አይደለም። ሌላ ትርጉሙ ገና ነው። ግን ምን ይዘው መጥተዋል እነዚህ ቡድኖች፣ ሁለቱ ቡድኖች የት ድረስ የሚያስጉዝ ቡድን ይዘው መጥተዋል የሚለውን ለማየት የሁለቱ ቡድኖች ደጋፊዎች የጓጉ ይመስለኛል እና አዳዲስ ዝውውሮች አሉ በሁለቱም ቡድኖች በኩል፣ ምርጥ ጨዋታ ልናይ የምንችልበት አይነት እድል ይኖረናል ብዬ ነው የማስበው።
ሜዳ ላይ ከጨዋታ approach ባለፉት ዓመታት አሁን ማንቸስተር ዩናይትድ እንደዚህ ትልቅ ጨዋታዎች ሲኖሩ ሊያሸንፍ ይችላል። አሁን አይተናል ማንቸስተር ሲቲን ያሸንፍበት ኤቲሃድም ላይ ጭምር እና ያልተጠበቁ ትልቅ ጨዋታዎች ላይ ማንቸስተር top ሆኖ ሲያሸንፍ ያየንባቸው ጊዜያቶች አሉ። ችግሩ 38 ጨዋታ ባለው season ውስጥ ግን consistent ሆኖ ወይ ቻምፒየንስ ሊግ ወይ ለዋንጫ መፎካከር ያን achieve ማድረግ አለመቻሉ እንጂ በእነዚህ መሀል እኮ በጣም ድንቅ ድንቅ የማንቸስተር ዩናይትድ ምሽቶች አሉ ታስታውሱ እንደሆነ። እና ሊያሸንፍ ይችላል፣ ቢያሸንፍ አይገርመኝም፣ ሊያሸንፍ ይችላል ብዬም ገምታለሁኝ። ጥያቄው ግን ከዛ በኋላ ያለው ነው። አሁን የማንቸስተር ዩናይትድ ደጋፊዎች አእምሮ ውስጥ ያለው ሲቲንም አሸንፈናል እኮ፣ ሌሎችም ቡድኖች ግን አመት ሙሉ ቡድናችን መፎካከር ይችላሉ የሚለው ይመስለኛል። ግን በጨዋታ መንገድ ግን ካየነው ምናልባት የአርሰናል አማካይ ክፍል የተሻለ quality አሁን ከማንቸስተር ዩናይትድ የተሻለ ይመስለኛል እና የጨዋታው መንገድ possession ከ counter የትኛው ይበልጥ ለተጋጣሚ አስቸጋሪ ይሆናል የሚለው ማርክ እንዴት ነው?
ያው አርሰናል ተሰርቶ ያለቀ ቡድን ነው። ማንቸስተር ዩናይትድ ደግሞ እየተገነባ ያለ ቡድን ነው። የመጨረሻ ግንኙነታቸው 1-1 በሆናቸው ውጤት የተጠናቀቀ ጨዋታ እንደነበር ይታወቃል። እንደውም ባለቀ ሰዓት ብሩኖ ፈርናንዴዝ ያችን ጎል ቢያስቆጥር የ reflexibility ው በጣም አስደናቂ ነበር የግብ ጠባቂው ራያ። እና ይሄኛው አርሰናል እንግዲህ አሁን ከዮኬሬሽ መምጣት በኋላ የኳስ ቁጥጥሩ እንዳለፉት ዓመታት ይሆናል ብሎ ማሰብ እጅግ በጣም ከባድ ነው። ስለዚህ የበለጠ ተመጣጣኝ የጨዋታ ፉክክር የምንመለከት ይመስለኛል። ማንቸስተር ዩናይትድም በእርግጥ በተጠናቀቀው የውድድር ዘመን ከ19 የሊግ ጨዋታዎች ኦልድ ትራፎርድ ላይ ሰባቱን ብቻ ነው ያሸነፈው። ሪከርዱ ጥሩ አይደለም። ዘንድሮ ግን በግልጽ የሚታዩ ዝውውሮችን ፈጽሟል። የበለጠ በአጥቂ መስመር ላይ እንግዲህ አምና ሆይሉንድ፣ አማድና ጋርናቾ ነበሩ። ዘንድሮ ሼሽኮ፣ ከዛ ውጪ ኢምቤሞና ኩኛ ናቸው እና ለውጡ ምንም ጥያቄ የለውም እና ተመጣጣኝ የፉክክር ስሜት የምንመለከት ይመስለኛል እና ምናልባት እንዳለፈው አመት ሁለተኛው ዙር ግንኙነታቸው አቻ ውጤት ይመስለኛል። ማንቸስተር ዩናይትድ በችግር ውስጥም ሆኖ ከትልቅ ቡድኖች ጋር ሲጫወት ብዙ ጊዜ ጎልቶ ሲወጣ ታያለህ። አንፊልድ ላይ ሄዶ 2-2 የተለያየበት፣ ኢቲሃድ ላይ ሄዶ 2-1 በሆነ ውጤት ያሸነፈበት፣ በኤፍኤ ካፕ አርሰናልን ያሸነፈበት ጨዋታ፣ even በፕሪሚየር ሊግ 2-0 አርሰናል ሲያሸንፍ የቆሙ ኳሶች ነበሩ። ሁለቱም ግልጽ የሆነ የበላይነት አልነበረም እና አሰልጣኙ በትልቅ ጨዋታዎች ያገኙት ፎርሙላ ያለ ይመስለኛል። ግን እንዳልከው ያው 38 ጨዋታ ነው፣ የወጥነት ችግር አለ። ዞሮ ዞሮ ጥሩ የፉክክር ስሜት ደጋፊውን ሊያስጨበጭብ የሚችል ጨዋታ እንመለከታለን ብዬ አስባለሁ። የቅድመ ውድድር ዘመን ዝግጅት አጠናቀው የመጀመሪያ የፉክክር ጨዋታቸውን ነው የሚያከናውኑት ሁለቱ ቡድኖችና እንግዲህ አዳዲሶቹ ተጫዋቾች የሚታዩበት ግን አርሰናል ብዙ control የሚኖረው አይመስለኝም።
ዮኬሬሽ ብቻ አይደለም፣ ዙቢሜንዲም በ vertical pass ኦች በጣም የተዋጣለት ነው። እነዚህ የበለጠ ለዮኬሬሽ ተስማሚ ኳሶችን ለመስጠት ተስማሚ አማካይ ነው ያስፈረሙት እና ይሄን አጨዋወት በደንብ አርሰናል ልንመለከት እንችላለን በጨዋታው። ግን ማንቸስተር ዩናይትድ የበለጠ ከትልልቅ ቡድኖች ጋር ማንቸስተር ዩናይትድን በማይገልጠው አይነት አጨዋወት የበለጠ ቅድሚያውን ለተጋጣሚ ሰጥቶ፣ በተለይ ኳስ ቁጥጥሩ ለተቃራኒ ቡድን ሰጥቶ ወደኋላ አፈግፍጎ በመከላከል በመልሶ ማጥቃት ነው እነዚህን ትልልቅ ቡድኖች ሲፈትናቸው የምንመለከተው። አሁን ግን አሞሪም በዚህ ጨዋታ ይሄንን አጨዋወት ይተገብራሉ የሚል እምነት የለኝም። ምክንያቱም የበለጠ የአጥቂ ሚዛኑ ለማሸነፋቸው የበለጠ ዋስትናቸው ይመስለኛል። ከፊት ያለው ነገር ብሩኖ ፈርናንዴዝ፣ ኩኛ፣ ሼሽኮ፣ ኢምቦሞ እነዚህ በሙሉ ለማጥቃት በጣም ተስማሚ ናቸው፣ አማድን ጨምሮ። ስለዚህ የበለጠ ለማጥቃት ድፍረቱን የሚወስደውን ደግሞ ሊጉ የተጀመረበት ወቅት ላይ ስለሆነ የምታጣው ነገር ብዙ አይደለም። መልሰህ በሊጉ የምትፈልገውን ነገር ለማሳካት ጊዜዎች አሉ። ስለዚህ በድፍረት አጥቅቶ የሚጫወተው ማንቸስተር ዩናይትድ እድሉ ስላለው፣ ተጫዋቾቹ ስለሚያስገድዱት ይህንን ሊያደርግ የሚችልበት እድል አለ። የማንቸስተር ዩናይትድ የጨዋታው ፈተና ምንድነው? አማካዩ ላይ ያለው ልዩነት ይመስለኛል። የዙቢሜንዲና የዴክላን ራይስ የበላይነት የሚታይበት የአማካዮች ፍልሚያ ልንመለከት የምንችልበት እድል ያለ ይመስላል እና ጨዋታው አሁን ብዙ ዝውውር የተከናወነበት ከመሆኑ ጋር በተያያዘ እና ቶሎ የተገናኙበት ከመሆኑ ጋር በተያያዘ ቀድመህ ግምቱ ለሆነ ቡድን ሰጥተህ የምታይበት እድል የማይሰጥ አይነት ጨዋታ።
በማንቸስተር ዩናይትድ በኩል ለማጥቃቱ ላይ ክፍተት አለ። ሆይላንድ ጭምር አሁን ክለብ እንዲፈልግ ተነግሮታል። ስለዚህ ያ ማለት ቤንጃሚን ሼሽኮ እንደሚጀምር ምንም ጥያቄ የለውም በዛ ጨዋታ ላይ። ለአርሰናል ግን አሁን እዚህ ቦታ ላይ ካይ ሃቨርትዝ ተመልሷል ከጉዳት። እሁዱ ጨዋታ ላይ ዮኬሬሽን ነው ሊጠቀሙ የሚችሉት። አሁን የጨዋታው ኦልድ ትራፎርድ ላይ ነው። ጥሩ አጀማመር፣ positive አጀማመር መጀመር ወሳኝ ነው። በተለይ ለአርሰናል የመጀመሪያዎቹ አምስት ስድስት ጨዋታዎች ከባድ ናቸው። ስለዚህ ነጥቦችን መውሰድ አለበት እና ሚኬል አርቴታ ዘሎ በቪክቶር ዮኬሬሽ ይጀምራል ወይስ ይህንን ጨዋታ እነዚህ አይነት ጨዋታዎች ክብደት በደንብ ጠንቅቆ የሚያውቀውን ካይ ሃቨርትዝ ያስቀድማል? የትኛውን ነው የምጠብቀው?
እኔ ዮኬሬሽን ይጠቀማል ብዬ ነው የማስበው። እንግዲህ የመጣው ለእንደዚህ አይነት ጨዋታዎች ነው።
አይ እንደ መክፈቻ ነው።
ግን የመጀመሪያው ሳምንት ልትደምረው ትችላል።
ኦልድ ትራፎርድ ላይ ነው።
ይህንን ነጥብ 38ኛው ሳምንት ላይ፣ የመጀመሪያ ሳምንት ላይ እኮ ዮኬሬሽን ተጠቅመን ቢሆን ኖሮ የሚል ጥያቄዎች ሊነሱ ይችላሉ። እና ከዚህ እያንዳንዱ ሳምንት ነው የዋንጫ፣ 38 ሳምንት የዋንጫ ነው። ለዋንጫ የሚጫወቱ ቡድኖች የሆነ ሳምንት ላይ የምጥለው ነጥብ ድምር ነው በኋላ ላይ ዋንጫ የሚያሳጣህና serious ነው ነገራቸውን የሚጀምሩት ሁለቱም ቡድኖች ብዬ ነው የማምነው።
ስለዚህ የመጀመሪያ አሰላለፍ ውስጥ የዮኬሬሽን ሌላ ምክንያት ከሌለ በስተቀር እሱን የሚጠቀም ይመስለኛል እኔ።
ምንም ጥያቄ የለውም። የመጨረሻው የዚህ አትሌቲክ ቢልባኦ ጨዋታ ያን ቋሚ 11 ይጠቀማል ብዬ ነው የማስበው። ስለዚህ ከዚህ በኋላ ዮኬሬሽ በጉዳት ወይም በቅጣት ምክንያት ከቡድኑ ጋር ከሌለ በስተቀር የካይ ሃቨርትዝ የመሰለፍ ዕድል ምናልባት የመጨረሻዎቹ 20 ደቂቃዎች፣ 25 ደቂቃዎች ብቻ ሊሆን ይችላል ብዬ ነው ማምነው። እና እንግዲህ ክረምት ላይ ያ ሁሉ ጫጫታ ያስነሳው፣ በርካታ ክፍያ የተፈጸመበት ተጫዋች በተጠባባቂ ወንበር ላይ ይጀምራል የሚል እምነት የለኝም። ምናልባት ቤንጃሚን ሼሽኮ ቢሆን ይህ ጥያቄ ሊያስኬድ ይችላል። ምክንያቱም እስካሁን የተጫወተው ጨዋታ የለም። Game ኡን አይቶ አንብቦ ምናምን ሊገባ ይችላል። ዮኬሬሽ ከሆነ ግን ያው ቢያንስ ሁለት ጨዋታ ተጫውቷል። የመጀመሪያው ጥሩ አልነበረም ከቪያሪያል ጋር። ሁለተኛው ላይ ግን በውድድር ዓመቱ ምን አይነት የውድድር ዘመን ሊያሳልፍ እንደሚችል ይሄ ስዊድናዊ የአጥቂ ስፍራ ተጫዋች በሚገባ የተመለከትንበት ነው። ስለዚህ ያለ ጥርጥር እርሱን የመጀመሪያ ተሰላፊ ያደርጋል የሚል እምነት አለ።
በጣም አሪፍ። እንግዲህ ብዙ ሀሳቦችን ያነሳ ነው። የፊታችን ቅዳሜ ፕሪሚየር ሊግ ከጀመረ ከአንድ ቀን በኋላ በምሳ ሰዓት ጨዋታ ኒውካስል ከአስቶን ቪላ፣ ይሄ ጨዋታ ከአንድ ዓመት በፊት የመክፈቻ ጨዋታ ነበር። ኒውካስል ዩናይትድ አስቶን ቪላን 5-0 ነው ያሸነፈው። ከዛ ሰር አሌክስ ፈርጉሰን ከዛ በኋላ የሰጡት አስተያየት
2022 23 24።
ይሄ ቡድን በጣም ድንቅ፣ 5-0 የተሸነፈውን አስቶን ቪላ በጣም ድንቅ ቡድን ነው፣ ዘንድሮ ጥሩ ደረጃ ይደርሳል ነበር ያሉት። ተሸንፎ ከዛ እንዳሉት ቻምፒየንስ ሊግ ገብቶ ጨረሰ። ያ ታሪክ ድጋሚ ነው።
ኳስን እንዴት እንደሚረዱ ነው።
ኡናይ ኤመሪ ከኤዲ ሃው የሚያደርጉት ጨዋታ ሁልጊዜም ትኩረት ይስባል። የሁለቱ ጨዋታ ከ top 4፣ top 5 ከምትላቸው ውጪ አሁን ከምንጠብቃቸው ጨዋታዎች መሀል አንዱ እየሆነ የመጣው የኒውካስል ከአስቶን ቪላ ነው።
ብዙ ጎል የሚቆጠርበት ጨዋታ ነው። 5-0ን ጠቀስክ። ባለፈው ዓመት 3-0ና 4-1 የተጠናቀቀ ጨዋታ ነው። ስለዚህ የመክፈቻ ጨዋታ ነው።
በእሱ እንገናኛለን።
ያግሉታል ብለን እንጠብቃለን።
በእሱ እንገናኛለን። እሁድ ደግሞ ትልቁ ጨዋታ 12 ሰዓት ያለንን በሙሉ እንዳንጨርስ ነው ለእሁዱ ጨዋታ እዚህ ላይ ያቆም ነው። በማንቸስተር ዩናይትድ እና በአርሰናል ጨዋታ እንደዚሁ እንጠብቃችኋለን። ከኛ ጋር ስለነበራችሁ በእጅጉ እናመሰግናለን። ከዛ ውጭ ሁለተኛው የኢትዮጵያ ይግዙ የንግድ ሳምንት በኢፌዴሪ ንግድና ቀጠናዊ ሚኒስቴር ከኛ ጋር ቆይታ አድርጓል። ሁላችሁም እናመሰግናለን። አሁንም የዩቲዩብ ገጻችንን 433 ማርክ ዮኒና ሚሊሻ subscribe፣ share በማድረግ ከኛ ጋር ቤተሰብ እንድትሆኑ በድጋሚ እንጋብዛለን። በቀጣይ እስከምንገናኝ ድረስ መልካሙን ሁሉ እየተመኘን በዚሁ እንሰናበታለን።